በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ሰዎች፣ መስቀልን ብናከብረው ምን እናገኛለን? እንደ ሀገር እንደ ሃይማኖት ሲባል እንደ ሃይማኖት እስካሁን አባቶቻችን ያገኙትን በሙሉ እናገኛለን። አባቶቻችን ድል አድራጊነትን፣ አባቶቻችን መፈራትን፣ አባቶቻችን መከበርን፣ አባቶቻችን ከሞት ወደ ሕይወት መሻገርን፣ አባቶቻችን ከውድቀት ወደ ከፍታ ወደ ልዕልና መሻገርን፣ ማደግን፣ መለወጥን፣ ሰው መሆንን፣ እንደ ሰው ማሰብን፣ ሰዎችን አይደለም እንስሳትን አላምዶ መኖርን ሁሉ አግኝተውበታል፣ ሆነውበታል። ከሰው ጋር አይደለም ከእንስሳት ጋር ሆነውበታል። ከወዳጆቻቸው ጋር አይደለም ከጠላቶቻቸው ጋር ሆነውበታል። ወዳጆቻቸውን አይደለም ጠላቶቻቸውን ተቀብለው በእንግድነት ርስት ቆርሰው ምንጣፍ አንጥፈው ወጥ ሰርተው ጠላ ጠምቀው እንጀራ ጋግረው አስተናግደው ተቀብለው ወዳጅ አድርገው ኖረዋል። እኔና እናንተም ያንን እናገኛለን እንደ ክርስትና። ሌላው አባቶቻችን እንደ ሃይማኖት መንግሥተ ሰማያትን ወርሰውበታል። ዘኢጾረ መስቀለ ሞቱ ኢይክል ይጸመደኒ ተብሎ መስቀል መከራ ተብሎ ይተረጎማል። እዚህ ላይ በክርስትናው ምክንያት የሚደክም የሚደርስበትን መከራ ተሸክሞ ጸንቶ ያልቆመ ሰው እግዚአብሔር ሊሆን አይችልም። ስለዚህ እግዚአብሔር የምንሆንበት ትልቁ መንገዳችን ይሄ ነው። ይህንን ይዘን በመገኘታችን ትርፋማዎች እንሆናለን። በክርስትናችን ባህርን እንሻገራለን። የኃጢአትን ባህር ሙሴ በከመ ሰጠቆ ሙሴ ለባሕረ ኤርትራ፣ ሙሴ የኤርትራን ባህር እንደሰነጠቀው እንደከፈለው ሕዝቡን በነፃነት እንዳሻገረ በዚህ መስቀል እኔና እናንተም የዲያብሎስን አሰራር የጠላትን አሰራር ሰብረን ቀደን ሰንጥቀነው ተሻግረን መንግሥተ ሰማያት እንገባለን። ኑ ኀቤየ ቡሩካኑ ለአቡየ ከሚባሉት እንሆናለን። በቀኝ በኩል እንቆማለን። ጠላት ዲያብሎስ የማይደርስበት የማይቆምበት ቦታ ላይ እንቆማለን። ሌላው የእግዚአብሔር ልጆች እንባላለን። የእግዚአብሔር ልጆች እንሆናለን። ከእግዚአብሔር ከአባታችን ጋር በኩራትና በምልአት እንቆማለን። ስለዚህ ሁልጊዜም እጃችን ላይ፣ ሁልጊዜም አንገታችን ላይ፣ ሁልጊዜም አእምሯችን ላይ፣ ሁልጊዜም ግንባራችን ላይ፣ ልባችን ላይ ምን ይኑር? መስቀል ይኑር። በነገራችን ላይ ወደ እግዚአብሔር ልጆች በጋብቻ ጊዜ አንገት ላይ መስቀል ተፈቶ ቬሎ ተለብሶ ከሚዜ እስከ አጃቢ ድረስ በሙሉ ራቁቱን ይውላል። ከዚህ በኋላ በዓመቱ ልጅ ይጠበቃል የለም፣ በ2 ዓመቱ ይጠበቃል የለም፣ ቀጣይ ይጠበቃል የለም። ታዲያ ለመስቀል የገባ ነው ጋብቻ እንዴት ልጅ ሊያመጣ ይችላል? ምን ይሄ ብቻ ቢወለድ እንጭጭ፣ ቢወለድ እንክርዳድ፣ ቢወለድ እሾክ ይሆናል። ለምን ስንመሰርት ቃል የገባ ነው ጋብቻ የፈጸምነው መስቀሌን በጥሻለሁ፣ አንተን ወድጃለሁ ተባብለን አይደለም? ታዲያ እግዚአብሔርን ክደን ያመጣነው ጋብቻ እንዴት ልጅ ሊሰጥ ይችላል? እንዴት ሊያስባርክ ይችላል? ሰምታችኋል አይደል? ብዙዎቹ ልጅ አትወልጅም ተብዬ ለዘመናት ቆየሁ፣ ሐኪሞች አትወልጅም አሉ። ወደ ቤተክርስቲያን መጥቼ ጠበል ስጠመቅ ተሻለኝ፣ ወለድኩ። ያ ማለት ምን ማለት ነው? ትናንት የፈታነው የበጠስነውን መስቀል ተመልሰን ስናደርገው እግዚአብሔር ታረቀ። ለዘፈን ለዳንኪራ ተብሎ ውበት ይቀንሳል። ለመሆኑ ውበት መስቀል ያለው ሰው፣ ማተብ ያለው ሰው፣ መለያ ያለው ሰው ወይስ መለያ የሌለው ሰው ውበት ያለው? አንድ ቦታ ስንሄድ መታወቂያ ያለው ሰውና መታወቂያ የሌለው ሰው እኩል ያልፋል እንዴ? ይህ እኮ መታወቂያችን ነው፣ መለያችን እኮ ነው። ከእግዚአብሔር ጋር የምንነጋገርበት እኮ ነው። ተወደዳችሁ የልዑል እግዚአብሔር ልጆች፣ ከዚህም በላይ ብዙ ነገር ይጠብቀናልና በብርታትና በጽናት ልንጠብቅ ይገባል። እንደ ሀገር የቱሪስት መስህብ እንደ መንግስት ሊጠበቅ ይገባዋል። መንግስት ከቱሪዝም የሚያገኘው ብዙ ገንዘብ አለ። የቱሪዝም መስህቦቹ ደግሞ የቤተክርስቲያን ቅርሶች ናቸው። አንድም ቀን ግን ለቤተክርስቲያን ቱሪዝም ይህንን አደረገ ሰምተን አናውቅም። እነ ላሊበላ ፈርሰው እስካሁን ድረስ ድረሱልን እያሉ እስኪወድቁ ድረስ እየተጠበቁ ነው። እንዲያውም ለመጣል ሁሉ ሳይታቀድ ይቀራል ብላችኋል። እንዴ እንጃ አንዳንዴ ያጠራጥረኛል። ሌሎች ሰፋፊ ግንባታዎች እኮ እየሰራን ነው። ታዲያ እነዚህ ፕሮጀክቶች ከዛ በልጠው ነው ወይስ በቅርስነት ይበልጣሉ? በዋጋ ፍጆታቸው ግን በእርግጠኝነት እስካሁን ከባከኑት ሳንቲሞች አይበልጡም። ሊቀድም የሚገባው እናስቀድም። ዙፋናችን እንዲጸና፣ ስርዓተ መንግስታችን እንዲጸና፣ እንዲባረክ፣ የምንመራው ህዝብ እንዲሰማ፣ የሚመራን መሪ እንዲራራልን እግዚአብሔር እናስቀድም፣ የሚቀድመው እናስቀድም። ካልሆነ ግን ቅጣቱ ከባድ ነው። የእናቴ ልጅ። ለማንኛውም መስቀሉን ስናከብረው፣ መስቀሉን ለማክበር የወጣውን ህዝብ ስናከብረው ከመስቀሉ ባለቤት ከህዝቡ ከሚታየው ceremony፣ ከሚታየው ውበት፣ ከሚታየው ድምቀት ብዙ ሆኖ ወጥቶ ግን አንድ ቃል በአንድ ቃል መግባባት የሚችል፣ ብዙ ሆኖ ተሰብስቦ የተለያየ ቋንቋ እየተናገረ ግን አንድ እግዚአብሔርን የሚያመልክ የሚያመሰግን ለአንድ ዓላማ የወጣ ወደ ቤቱም በአንድ ዓላማ የሚመለስ ሕዝብ ማየት በጣም ተአምር ስለሆነ ሁሉም ተሰብስቦ ያያል። ፌስቲቫል ይሉታል እነሱ። ዩኔስኮ ምናምን የሚለውም አይነት ይትባህል ወደ ፌስቲቫልነት የመውሰድ አዝማሚያ ስለሆነ ይህንን ተደግፈው የሚደክሙ ሰዎች አሉ። Anyways እግዚአብሔር ያዘጋጀው ሰዎች ካቀዱት ስለሚበልጥ የእግዚአብሔርን እቅድ እንጠብቃለን። እኔ ብዙ ጊዜ ምንም አይነት እቅዶች ቢኖሩ፣ ምንም አይነት የተበላሹ አስተሳሰቦች ቢኖሩ የእግዚአብሔር ዓላማ እንደሚቀድም ስለማምን ሁሌም ተስፋ አለኝ። እናንተም እንደኔ በቃ በእግዚአብሔር እንመን። እውነቴን ነው። ትላንትን ተሻግረናል፣ ነገን እናያለን። ከነገ ወዲያ ደግሞ የኛ ታሪክ ይተረካል፣ የኛ ሕይወት ይነገራል። ግን ብርቱዎች መሆን አለብን። ለማንኛውም የመስቀሉ በዓል ስናከብረው የቱሪስት መስህብ ነው፣ ገቢ ያለው። ሌላው ህዝቦች አንድነታቸውን ይገልጡበታል፣ እኛነታችን ይታይበታል። አብሮ መብላት፣ አብሮ መጠጣት፣ ሞልቶ የነበረው ወንዙ ጎደለ፣ እንዴት ናችሁ ተባብለን የጎደለው የሞላው ሲጎድል፣ ጭቃው ሲደርቅ ጠፈፍ ሲል፣ ምድር በልምላሜ በአበባ ስታጌጥ ያኔ ቤተሰብ ሁሉ ይጠያየቃል። ስለዚህ በዚህ መልክ እንዳውም አንድ ግጥም አለን አይደለም? እንኳን ሰው ዘመዱን ይጠይቃል ባዳ የምትላለች ሀገራዊ ስሜት ያላት ዘፈን አይደለች መልእክት። ዘመድ ብቻ አይደለም፣ ይገርማችኋል። እንኳን አደረሳችሁ እንባባላለን። እንኳን አደረሳችሁ መልእክት እንለዋወጥበታለን። ስለዚህ ወገን ከወገኑ የሚገናኝበት በዓልም ጭምር ስለሆነ በስፋትና በድምቀት ብናከብረው የተሻለ ነው። በዚሁ አጋጣሚ ለባለመስቀሎቹና ለመስቀሉ ቦታ የለንም የምትሉ ሰዎች ለመስቀሉ ቦታ ስጡ። የመስቀሉ ባለቤት አሟሟታችሁን እንዲያሳምረው አኗኗራችሁንም እንዲያሰፋላችሁ ሰፊ ዘመን ረጅም ዘመን ከሰፊ ከብዙ ሀብት ጋር ከመታወቅና ከመወደድ ጋር እንዲያድላችሁ፣ ካልሆነ ግን መወደድን ይነሳችኋል፣ መታወቅን ይሰጣችኋል፣ መከበርን ይሰጣችኋል። ማነው መከበርን ይከለክላችኋል። በእርግጠኝነት ማግኘትን ይሰጣችኋል፣ መብላትን ይከለክላችኋል። ሁሉን ያሰፋላችኋል፣ ሁሉን ያበዛላችኋል፣ መኖርን ግን ይከለክላችኋል። እንኳን መኖራችሁ አሟሟታችሁ የከፋ ይሆናል። ሬሳችሁ አውሬ ይናጠቀዋል፣ ምድር ትጸየፈዋለች ሬሳችሁ። ስለዚህ ለመስቀሉና ለመስቀሉ ባለቤቶች ቦታ ስጡ። የመስቀሉ ባለቤቶችም መስቀሉን በሚገባው መልክ እናክብር። ድሆችን በመርዳት ከሌላቸው ጋር ተካፍሎ በመኖር በእምነት የሚመስሉንንም የማይመስሉንንም ጭምር ወንድም፣ እህት፣ አባት፣ እናት ብለን አብረን ያኔ ሰው መሆናችን ይታወቃል። ከዚህ ውጭ በጠባብነት የምንኖር ከሆነ፣ እኔ የመስቀሉ ባለቤት ነኝ በሚል ጉራ የምንኖር ከሆነ የአብርሃም ልጆች በመባል መንግሥተ ሰማያት አልተወረስም። የአብርሃም ልጅ በመሆን እንጂ። አብርሃም ደግሞ የሁሉም አባት ነው። እኔና እናንተም የሁሉ አባት መሆን ከኛ ይጠበቃል። ይህንን አድርገን እናልፍ ዘንድ የምሕረት ባለቤት የቸርነት ባለቤት አምላካችን እግዚአብሔር ይባርከንና ይጠብቀን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ውድ የእግዚአብሔር ልጆች፣ ቀጣዩ ዓመት በብሔር ምክንያት የማንጋጭበት፣ ሰፈር፣ መንደር፣ ውሃ፣ ወንዝ፣ ጋራ፣ ሸንተረር እየቆጠርን የማንባላበት የሰላም የምህረት ዓመት ይሁንልን። ይህ ይሆን ዘንድ እኔና እናንተ ትልቅ ድርሻ አለን። እያንዳንዳችን እስኪ ለራሳችን ሰላም ተራኪዎች እንሆን፣ ሰላም ተናጋሪዎች እንሆን፣ የሰላም መልእክት እናስተላልፍ። ያኔ ሰላም ከኛ ጋር ይሆናል። አዳም ሚዲያ ወይም ኦ አዳም የሚል ኦ አዳም ይህ የዩቱብ ገጽ አለ። በፌስቡክ አዳም፣ በዩቱብ አዳም፣ በቲክቶክ አዳም፣ በቴሌግራም አዳም። ይህንን መርሃ ግብር ተከታተሉ። በዚህ መርሃ ግብር ቀጣይ ተከታታይ መንፈሳዊ ትምህርቶች፣ ባህላዊ እሴቶችን እናያለን። ባህልን እንዳስሳለን፣ ታሪክን እናያለን። ከታሪክ ምሁራን ጋር፣ የፍልስፍና ባለሙያዎች ጋር፣ በዩኒቨርሲቲ ደረጃ በትልልቅ ተቋማት ደረጃ ከሚሰሩ ምሁራን ጋር፣ በፍልስፍናው ዓለም ካሉ ምሁራን ጋር ሆነን አብረን ብዙ ትምህርቶችን እናቀርብላችኋለን። የማታውቁትን ሳይሆን የምታውቁትን እናስታውሳችኋለን። አምላካችን እግዚአብሔር ዘመናችን ይባርክ። የተባረከ የተቀደሰ ዘመን ያደርግልን። ቤተክርስቲያን የማይቃጠልበት፣ ምዕመናን የማይፈናቀሉበት፣ ክርስቲያኖች የማይታረዱበት፣ በጠቅላላው ኢትዮጵያውያን ለረሃብ፣ ለሞት፣ ለእርዛት፣ ለመከራ የማይጋለጡበት የምህረት ዓመት ያደርግልን። ይቆየን።